ወይኔ መድኃኒዓለም አባቴ ምንድን ነው?
እየፈለኩሽ መጣሽ።
ምን ሆነሽ ነው?
ልጄን አምጪው። ልጄን ኧረ ተይ። ልጄን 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 ነው ያልኩት እኔ ልጄን፣ ሌላ ምንም ያልኩት ነገር የለም።
በቃ የሆነ ሆነ እማዬ፣ በቃ አንቺ ደግሞ እኮ ችግር አለብሽ እማዬ። እኔ የምነግርሽን አሰሚኝ። እኔንም እኮ አጨናነቅሽኝ እማዬ። ቢያንስ ለእኔ የማስብልኝ።
የእኔስ ጭንቀት አይታይህም? የእኔስ ጭንቀት አይታይህም?
ቆይ እስኪ ተረጋጉ።
ከዚህ በኋላ ያለውን ነገር ነው እንጂ ማሰብ ያለብን ያንን ተወው በቃ።
እንተው ብዬ ብልማ ደግሞ አንተ በተኛሁበት ጥለኸኝ ውልቅ ብለህ ስትሄድ።
መከራ ችግርና ስቃይ ከእናንተ የራቀ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ያው እንግዲህ ዛሬ እነ ሄኖክ ሰፈር እገኛለሁ። እዚህም የተገኘሁበት ምክንያት የሄኖክ እናት በአስቸኳይ ይፈልጉሻሉ ቶሎ ነይ በሚል ደውላ ጠርታኝ ነበረ። ምን እንደተፈጠረ አላቅም፣ ምን እየተካሄደ እንደሆነም አላቅም። ያው ከዛ በኋላ በስልክ ነበረ ማውራቸው። በስልክ እንግዲህ ሰላም እንደነበሩ ነበረ ማውቀው። ግን ዛሬ በጣም አስቸኳይ እንደምትፈልገኝ ስትነግረኝ እኔም በጣም ደንግጫለሁ። እስቲ አሁን ደግሞ ውስጥ ገብተን ምን እንደተፈጠረ ምን እንዳለ አብረን የምናይ ይሆናል። እስኪ እናንተም ተከተሉ። ደርሰናል እንግዲህ እዚህ ቤት።
መጣሽ? እሳይ
ወይኔ መድኃኒዓለም አባቴ ምንድን ነው?
እየፈለኩሽ መጣሽ።
ምን ሆነሽ ነው?
ልጄን አምጪው። ልጄን የት ነው ያስገባሽው?
ማሚ ተረጋጉ።
ልጄን አምጪው። ልጄን አምጪው። ልጄን የት ነው ያስገባሽው?
እንዴ ምን ሆነሽ ነው?
የት ነው ያስገባሽው? ልጄን አምጪው።
እሺ ቆይ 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 ቤካ ቆይ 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 አንተ ምን ሆነሽ ነው? ምንድን ነው የተፈጠረው?
ልጄን አምጪው። ልጄን አምጪው።
እኮ እሺ እኔ አመጣዋለሁ፣ ግን ምንድን ነው የተፈጠረው ንገሪኝ።
የተፈጠረው አንቺ ከመጣሽ ጀምሮ ልጄ የለም። አምጪው ልጄን። የት ነው የከተሽው? አምጪው፣ አምጪው ልጄን፣ አምጪው ልጄን፣ አምጪው ልጄን፣ አምጪው፣ አምጪው ልጄን፣ ውለጁ ልጄን።
እኮ እሺ
አንቺ ነሽ ኮትኩተሽ ኮትኩተሽ ከቤት እንዲወጣ አደረግሽው። አምጪው፣ አምጪው፣ አምጪው።
ወይኔ ቅዱስ ገብርኤል። እሺ ይኸውልሽ፣ ተረጋጊ መጀመሪያ።
አምጪው። እንዴት ነው ልጄን ወስደሽ የጫካ ጥለሽ የምረጋጋው?
የጫካ እኔ መጨረሻ ላይ ሰጠሁት።
ምን አቅልሻለሁ? አምጪው፣ አምጪው። ደውዬ የጠራሁሽም እንድታመጪው ነው። የጣልሽበት ቦታ የያዝኩትን ልጄን ነው ጎልጉለሽ አምጥተሽ ጫካ የከተሽው።
እኮ ይኸውልሽ፣ ምን ሆነሽ ነው? ይኸውልሽ ተረጋጊ።
አምጪው። አይ ምንም የሚያረጋጋ ልጄ ሲመጣ አረጋጋለሁ።
ተረጋጊና ቁጭ በይ። እሺ ተረጋጊ። አንቺ እንደዚህ መሆንሽ ምን ጥቅም አለው?
ልጄ ሲመጣ አምጪው።
ምን ጥቅም አለው? እንደዚህ መሆንሽ?
አንጀቴን አስሬ ነው ያሳደግኩት። አንጀቴን አስሬ።
ገባኝ፣ ግን ምን ጥቅም አለው እንደዚህ መሆንሽ?
ጫካ ከተሽዋ።
ማንን ነው ጫካ መከተው?
ልጄን።
እኔ የታየሁት አንቺ አለ እንደ መጨረሻ የሰጠሁት።
ልጄን። አንቺ ኮትኩተሽ ኮትኩተሽ ይዘሽ ወጣሽ። ይኸው ከዛን ጊዜ ጀምሮ የለም።
የት ነው እኔ ኮትኩቼ ይዤ የወጣሁት?
አላቅልሽም፣ አላቅልሽም። አምጪው ልጄን አምጪው። ቁጭ በይ ትለኛለች እንዴ? ልጅ ተጥሎ ቁጭ ይባላል ይባላል።
ገባኝ እኮ ህመምሽ ይገባኛል።
ልጄን። ልጄን ልጄን የምፈልገው ልጄን።
ይኸውልሽ ተረጋጊ። እንዴ ምን ሆነሽ ነው?
እንዴት ልረጋጋ?
ተረጋጊ። ገባኝ፣ ህመምሽ ገብቶኛል። ግን ደግሞ እንደዚህ አይደለም እንዲህ በመሆን አይደለም ህመም መድኃኒት የሚገኝለት።
ነው ነው ነው። ልጄን አንጀቴን ልጄን።
እሺ ገባኝ እኮ ተረጋጊ። ይኸውልሽ የእኔ እናት ተረጋጊና ቁጭ በይ፣ ቁጭ በይ፣ ረጋ በይ፣ ቁጭ በይ።
ሰራሽልኝ፣ ሰራሽልኝ።
እኔ ምን አደረግኩኝ? ምን አደረግኩኝ? እኔ ሕክምና እንዲያገኝ ነው ያደረግኩት።
ልጄን ልጄን።
ምን አደረግኩኝ?
አታለልሽ።
ምን ብዬ?
ከጉያ ያወጣሽው፣ ከጉያ ያወጣሽው ልጄን ነው የምፈልገው አሁን ልጄን።
አልገባኝም። ቆይ የት ነው የሄደው? እሺ
ባውቀው ምን አስጠየቀኝ? አንቺን ደውሎ ምን አስጠራኝ? እ?
ፈጣሪ ሆይ።
እድሜ ለአንቺ ሁሉን።
ይኸውልሽ ቆይ እስቲ ተረጋጊ። ለምን እንደምታለቅሽው? ለምን እንደምታለቅሽው? ለምን?
ኧረ ተይ። ልጄን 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 ነው ያልኩት እኔ ልጄን፣ ሌላ ምንም ያልኩት ነገር የለም። ልጄን።
እሺ ገባኝ እኮ ግን ተረጋጊ። እንደዚህ በመሆን ምን ይመጣል? ረጋ በይ። ይኸውልሽ እማ ረጋ በይ፣ ረጋ በይና
እማ የሚለኝንም አውጥተሽ ጣልሽው እኮ ጣልሽው
እኮ። እሺ ተረጋጊ። እንዴ ሰው እኮ መፍትሄ ለማግኘትም ረጋ ብሎ ማሰቡ የተሻለ ነው።
ምን ላድርግሽ?
ቆይ እስቲ ረጋ በይ። አንቺ ማልቀስሽ ምንድን ነው?
እኔ እንዴት ይሻለኛል? ምርጫው እኮ እንግዲህ ምርጫው ጠፋኝ እኮ እንዴት ላድርግ? እሺ ምን ልሁን?
ቆይ እሺ ቆይ መቼ ነው እንደዚህ የሆነው? መቼ ነው የጠፋው?
ጠዋት ጠዋት ስነሳ የለም በቃ ጠዋት ተነሳ ወጣ ሄደ።
ማለት
በቃ እንደወጣ ቀረ። ሲያመሽብኝ ወደ አንቺ ደወልኩኝ።
በፈጣሪ ስም።
ይኸው አሁን ከአሁን ይመጣል እያልኩ ስጠብቅ የለም። ሲጨንቀኝ ወደ አንቺ ደወልኩ።
ምንም አላለሽም?
ምንም፣ በተኛሁበት ነው ጥሎኝ የጠፋው።
እሺ ወረቀት ምናምን እንኳን አልተወልሽም?
ምንም የጣለው ነገር የለም። እዚህ ነኝም እዛ ነኝም ያለኝ ነገር የለም።
ምናልባት እኮ በቃ ፊት ይለመዳል ብሎ ወጥቶ ሊሆን ይችላል እኮ።
ምንም ይሄ ነው ያለኝ ነገር የለም። እኔ አሁን ካሁን ይመጣል ብዬ ምሳም ጠበቅኩት። ወደ ግማሽ ቀን አካባቢ ሲሆን ሲጨንቀኝ ወደ አንቺ ደወልኩ። ወጥቶ ቀረ።
ተረጋጊ፣ በቃ አሁን ተረጋጊ። ይኸውልሽ እንደዚህ በመሆን ምንም ነገር አይመጣም። ተረጋጊ።
እንደልረጋጋ እንደላ
እኔ እኮ በጣም ነው ያስደነገጥሽኝ እንዴ። እኔ ልጁን አምጥቼ አስረክቤሻለሁ ከሕክምና በኋላ። ከዛ በኋላ ደግሞ ተደጋጋሚ ስደውልላችሁ ሰላም እንደሆናችሁ ነግረሽኛል እኮ።
እና በተኛሁበት ውልቅ ብሎ ሄደ። ብጠብቅ ብጠብቅ የውሃ ሽታ ሆነ። እንደገና ወደ አንቺ ደወልኩ። ይኸው እስካሁን አልመጣም።
ተረጋጊ፣ በቃሽ፣ ተረጋጊ። እስቲ የሆነ መፍትሄ አይጠፋም። ተረጋጊ።
እስኪ እንግዲህ እናየዋለን።
የሆነ የምታውቂው ቦታ ምናምን ነገር አለ እሱ አዘውትሮ የሚሄድበት?
ኧረ እኔ ምንም የማውቀው ነገር የለም።
ምናልባት ፍቅረኛውን ሊያገኝ ወጥቶ ይሆን እንደ አግኝቷት ይሆን?
ምን ፍንጭ አግኝቶ ይሄዳል? አይ ምን አውቃለሁ? ምንም የነገረኝ ነገር የለም።
ፈጣሪ ስም። እሺ እስኪ ለማስታወስ ሞክሪ። ከልጅነት ጀምረሽ ነው ያሳደግሽው። የሆነ የሚሄድበት የተለየ ቦታ ምናምን የለውም? ሲከፋው ሲደብረው?
ያው እሷው ጋር ነበር የሚሄደው። እሷው ጋር ይሄዳል። ከስራም ተመልሶ እንዳፍታኔን አይቶ ተመልሶ እሷው ጋር ነው ቀኑን ሙሉ የሚያሳልፈው። እኔ ምን አውቃለሁ? ምንም አውቀው ነገር አለ?
ተረጋጊ። እሺ አሁን እኮ ማልቀስ ምንም መፍትሄ አይደለም።
አይ አይ እንዴት ልሁን? አንቺ ከመጣሽ ጊዜ ጀምሮ ይኸው ልጁ ቤት ውስጥ ምንም አይነት ቀልብ የለውም። ይቃዣል፣ ይጮሃል፣ እንደ ማልቀስም እንደ መወራጨትም ይላል። ምንም አይነት መረጋጋት ነገር አላየሁበት።
እኔ ታዲያ ምን አደረግኩኝ? እኔ ለምን ትወቅሽኛለሽ?
እምወቅስሽማ መተሽ ኮትኩተሽ ኮትኩተሽ ለሚዲያ የሚያወጣሽው አንቺ ነሽ። አሁን ልጄ ጠፍቷል በሚዲያ እንዳሳወቅሽው ፈልገሽ የገባበት ቦታ አምጪልኝ
እኮ። እሺ አንቺ ትንሽ ለመረጋጋት ሞክሪያ።
እንዴት ብዬ ነው የምረጋጋው? ልጄን አጥቼ? ልጄ እኮ ነው የጠፋው።
እሱ እኮ ገብቶኛል እኮ፣ እንደጠፋ እኮ ነገርሽኝ እኮ። ግን ደግሞ አንቺ ረጋ በይ። አሁን አንቺ አንቺንም በእንደዚህ አይነት ሁኔታ ላይ ትቼሽ መሄድ አልችልም እኮ።
በቃ ፈልገሽ አምጪልኝ። አሁን ችግር የለም፣ እኔ እቋቋመዋለሁ። ልጄን ፈልገሽ አምጪልኝ ብቻ። ልጄን በእጅ አስገቢልኝ እባክሽ ልጄ፣ እባክሽ ልማጸንሽ፣ እባክሽ ልጄ፣ እባክሽን። አይ
የተለየ የሚሄድበት ምንም ቦታ የለውም።
ምንም ይሄ ነው ያለኝ የለም። በተኛውበት ነው ውልቅ ብሎ የሄደው።
አይ ድሮ ድሮ ነው ራሱ የምታስታውሽው ነገር ምንም የለም?
ድሮ ያችው ጓደኛው ናት።
ከጓደኛው ውጭ ምንም የለም።
ምንም የማውቀው ነገር የለም። ምንም የማውቀው ነገር የለም። የቁም ቅዠት በቃ ተኝቶም ቁጭ ብሎም ነው የሚቃዠው። አንቺ መተሽ ሚዲያ ላይ ካወጣሽውና interview ጠይቃለሁኝ እያልሽ እንትን ካልሽ ወዲህ ከዛ ነው ወዲህ በቃ ቅዠት ነው መወራጨት ነው። ይኸው በተኛሁበት ጥሎኝ ወጥቶ ሄደ።
በእንቅልፍ ልብ የመራመድ እንትን አለው እንዴ? ልምድ አለው?
ምንም እንደዛ የለውም። መለፍለፍ ብቻ ነው።
አይ ድሮ ከልጅነቱ ጀምሮ ግን በእንቅልፍ ልቡ ምናምን አይራመድም ነበር?
ምንም እንደዛ የለውም።
ምናልባት በዛ ተራምዶ ተነስቶ ሄዶ ከሆነስ?
አይ አይደለም፣ አይደለም፣ አይደለም። አሁን ጥሩ አልሆነም መንፈሱ።
ተረጋጊና እኛ እንፈልገዋለን።
እኔ ምንም በፈለገው አብሬያችሁ ሂጅ እፈልጋለሁ።
የት ነው የምትሄጂው?
አብሬያችሁ ሂጅ እፈልጋለሁ።
የት ነው የምትሄጂው?
አብሬያችሁ የወደቀበትን ቦታ ሂጅ ማየት እፈልጋለሁ።
ተረጋጊ።
የወለደ አንጀት እንዴት ነው ተረጋግቶ የሚቀመጠው? እንሂድ እንፈልገው። እሺ በቃ
ቆይ እስኪ ተረጋጊ። እንደሱ እኮ አይደለም። ምን ሆነሽ ነው?
አይደለም ስንት ፊዳዬን አይቼ በባዶ እግሬ ሄጄ ያሳደግኩትን ልጅ ወጥቶ ሲቀር ዝም ብዬ መጠበቅ አለብኝ?
ኧረ ደግ ደጉን የምናስብ።
አይ ያልተነካ ሰው ግልግል ያውቃል። ኧረ ተይኝ ልጄ እባክሽን እልቁንስ እንፈልገው። ተነሽ እንሂድ።
እኔ ራሴ እፈልገዋለሁ። ተረጋጊ። አንቺን በዚህ ሁኔታ እንዴት ነው ይዤሽ የምሄደው?
እንሂድ፣ ግድ የለሽም። የወደቀበትን ልወቅ እባክሽን።
ተረጋጊና አሁን ይኸውልሽ አንቺ እዚህ ረጋ በይ። እኔ ሁሉንም ነገር በስልክ አሳውቅሻለሁ። የማይሆን ከሆነ ደግሞ ፖሊስ ጋር እንሄዳለን።
አንቺ አውጥተሽ የጣልሽውን ፖሊስ ፈልጎ ያምጣው።
እኔ የት ነው አውጥቼ የጣልኩት? ለአንቺ አይደል እንዴ ሰጠውሽ?
ምን ትሰጭኛለሽ? ምን ትሰጭኛለሽ? ጉድ ሰራሽ መተሽ ጎልጉለሽ ጎልጉለሽ አውጥተሽ ጉድ ሰራሽ፣ ጉድ ሰራሽኝ። ደብቄ የያዝኩትን ልጄን ተጨንቄ አሳድጌ አሳድጌ እንደዚህ አደረግሽኝ። አሁንም አዩኝ አላዩኝ እያለ ጭራሽ እየደነበረ ይሄዳል።
እስኪ ረጋ በይ፣ ረጋ ለማለት ሞክሪ። ይገባኛል፣ እናት ነሽ እንዴ፣ ግን ረጋ በይ።
ምንም የሚያረጋጋ ነገር የለም። ተነሽና አሁን ልጁን የወደቀበት ቦታ ፈልገሽ አምጪልኝ።
እኮ እሺ፣ እኔ እንዳመጣለሽ እኮ የአንቺ መረጋጋት አለብሽ። አንቺ ካልተረጋጋሽ እንዴት ነው እኔስ አንቺን እንደዚህ ጥዬሽ የምሄደው?
እሺ፣ እኔስ አንጀቴን ጠበቅ አድርጌ እችለዋለሁ። ፈልገሽ አምጪልኝ ብቻ፣ ፈልገሽ አምጪልኝ።
ተረጋጊ።
ቀኑ ለአመት ሆነብኝ፣ አመታትን አስቆጠር። አልቻለም አንጀቴ። እባክሽን ሂጂና አምጪልኝ እባክሽ፣ ኧረ እባክሽ።
እሺ በቃ አታልቅሽ። እሺ አታልቅሽ። እሺ በቃ እፈልገዋለሁ አልኩሽ አይደል እንዴ?
ተነሽ ፈልጊዋል። ኧረ እባክሽ ልጄ፣ ስለ ልጅ አምላክ ኧረ እባክሽ፣
ኧረ በማርያም እንዴ ምን ሆነሽ ነው?
ኧረ እባክሽ
እፈልገዋለሁ፣ ግን አንቺ እንዴት ነው በእነዚህ አይነት ሁኔታ ላይ ጥዬሽ የምሄደው? አንቺ ካልተረጋጋሽ እኮ እኔም አልረጋጋም። በቃ ቤካ እስኪ እንፈልግ፣ በቃ ወተን። እሺ ተረጋጊ።
እባክሽ ልጄ፣ እባክሽ፣
ኧረ በእመቤቴ ምን ሆነሽ ነው?
እባክሽ፣
ኧረ በመብርሃን ምን ሆነሽ ነው እንዴ?
እባክሽ
ምን ሆነሽ ነው? ተነሽ
እባክሽ ልጄ ልለምንሽ፣ እባክሽ፣ እባክሽ፣ እባክሽ ልጄ፣ ኧረ እባክሽ።
ወይኔ ጉዴ ፈላ። እሺ አልኩ እኮ አልፈልግም አላልኩም እኮ ፈልጌ አመጣዋለሁ።
እሺ አብሬ እሄዳለሁ እኔ።
አይደለም አንቺ በእንደዚህ አይነት ሁኔታ አብረሽን አትሄጂም።
ልሂድ፣ ግድ የለሽም።
ይኸውልሽ ያለውን ነገር እኔ በስልክ እየደወልኩ አሳውቅሻለሁ።
አይ አብሬ መሄድ አለብኝ።
ተረጋጊ።
አብሬ መሄድ አለብኝ።
አንቺ እዚህ ቁጭ ካላልሽ ደግሞ እኛ ለመፈለግ አይመቸንም።
አብ ግድ የለሽም፣ አብሬሽ ልሂድ።
ይኸውልሽ እኔ ጓደኞች አሉኝ። ከጓደኞች ጋር ሄጄ እፈልገዋለሁ። እኮ እሺ ተረጋጊያ፣ ተረጋጊ።
ልጄን ፈልገሽ አምጪልኝ።
እሺ አልኩሽ እኮ እኔ።
ልጄን ልጄን ልጄን።
ወይኔ በመቤቴ። እሺ ተረጋጊ። እኔ ሄጄ እፈልገዋለሁ። ተረጋጊ አንቺ በቃ ረጋ በይ።
ኧረ ግድ የለሽም፣ ልጄን ፈልጊልኝ። እሺ።
እሺ ተነሺ፣ ይኸውልሽ ተነሺና ረጋ ብለሽ ቁጭ በይ። መጀመሪያ ቁጭ በይ፣ ቁጭ በይና እኔ ሄጄ እፈልገዋለሁ። ከዛ በኋላ ሁሉንም ነገር በስልክ አሳውቅሻለሁ። አሁን እኮ እንደዚህ መጫጫሽ ጥቅም የለውም እኮ እንዴ። ተጨንቀሽ እኛንም አስጨነቅሽን። ይሄኔ የሆነ ቦታ ሄዶ ይሆናል እኮ፣ የናፈቀው ቦታ ሊኖረው ይችላል እኮ።
ኧረ እኔ ምን አውቃለሁ? እኔ ምን አውቃለሁ?
እሺ በቃ ረጋ በይ፣ እኛ ሂደን እንፈልገው። ረጋ በይ፣ ረጋ በይ በቃ።
እሺ።
አሁን እኮ አንቺንም በእንደዚህ አይነት ሁኔታ ላይ ትቼ መውጣት አልችልም።
እሺ የልጄን ነገር ብቻ አደራሽን፣ እኔ ችግር የለውም። ልጄን ፈልጊልኝ፣ ልጄን ፈልጊልኝ እባክሽ ልጄን።
እሺ አልኩ እኮ ቁጭ በያ በቃ። እሺ እኔም እንደወጣ እኮ እድሉን አልሰጠሽኝም። እንደዚህ ሆነሽ ደግሞ ጥዬሽ መውጣት አልችልም። ረጋ በይ።
እሺ።
በቃ እኔ ሄጃለሁ፣ ያለውን ነገር አሳውቅሻለሁ።
እሺ እኔ ልጅ እሺ።
እንግዲህ የቻናላችን ቤተሰቦች የሄኖክ እናት በጣም ደንግጣለች። ያለው ነገር እኔንም በጣም አስደንግጦኛል ከሚባለው በላይ። ግን የጠፋበትን ባላቅም ከዚህ በኋላ ደግሞ ማድረግ የምችለው አንድ ነገር ቢኖር ፍለጋ ነው። ጓደኞቼም አሉ የምታውቋቸው ጓደኞቼ፣ እነሱም እንዲተባበሩኝ አሁን አሁን የምደውልላቸው። እስኪ እንግዲህ ፈልገን እናገኘዋለን ብዬ ተስፋ አደርጋለሁ። በእኔ ምክንያት እንደዚህ መሆን የለበትም። በእውነት እኔ ራሴ በጣም ነው የተሰማኝ። እናት ናት። እናት ሆና ደግሞ እንደፈለገች ብታደርገኝ ራሱ ትክክል ናት እሷ ሴት። ግን ደግሞ ያለው ነገር ምንድን ነው? እኔ ሄኖክን ፈልጌ ማግኘት ግዴታ አለብኝ። እንግዲህ ፈጣሪ እንዲረዳኝ እናንተም ጸልዩ፣ እኔም ጸልያለሁ። ጓደኞቼ ጋርም ደውላለሁ። ጓደኞቼንም አሳውቃቸውና ጓደኞቼ እንግዲህ ያገኙታል ወይ ደግሞ እኔ ያገኘዋለሁ የሚል ተስፋ አለኝ። እንግዲህ እስኪ ሄደን እንፈልገው።
ሰላም ውድ የቻናላችን ቤተሰቦች፣ ያው እንግዲህ በጣም አስደንግጣኝ ነበረ የሄኖክ እናት የወጣሁትኝና ያለው ነገር ምንድነው፣ በመሀል ጓደኞቼ ጋር ምናምን ደዋውዬ ነበር። እኔም እንደ አቅሜ ለመፈለግ ተሯሩጬ ነበር እና ወደ አንድ አካባቢ እንዳዩት ነግረውኝ ወደዛ ዘልቄ ገብቻለሁ። ያው ለእናንተ ሂደቱን ላሳያችሁ አልቻልኩም። በጣም ደንግጫለሁ። የምር ሳገኘው ራሱ በጣም ደንግጫለሁ። አሁን በጣም መሽቷል። ብዙም እንትን አይደለም፣ ግን ወደ እናቱ ጋር መሄድ ስላለብን ትንሽ አይደለ እንደ ሄኖክ
በጣም
እና ትንሽ እስኪ እናውራና ወደ እናትህ እንሄዳለን። እናትህ በጣም ተጨንቃለች። የእውነት ለምንድን ነው ወደዚህ የመጣኸው?
እኔ በጣም አስጠላኝ። ምን በጣም አስጠልቶኝ ነው ያለሁት ቤት እስከ መቼ እንደሆነ ቤት ቁጭ ብዬ ከዛ እማዬን ላናግራት ምናምን ሞክርና ደግሞ እምቢ ትለኛለች ብዬ ስለማስብ ነው በቃ ዝም ብዬ ከተኛችበት ምናምን ወጥቼ የመጣሁት እና በጣም ጨንቆኝ ነው ያለሁት አሁን ላይ እኔ በጣም እያስቸገረኝ ነው ያለ ህይወት።
እና ለምንድን ነው እንደዚህ እስኪመሽ ድረስ የምትጠብቀው?
ኧረ እኔ እንጃ በቃ ከሄድኩኝ የምትለቀኝም አይመስለኝም እማዬ ስለምትጨነቅ በጣም ያለውን ነገር በጣም አርቃ ነው የምታስበው ምናምን ያለውን ጉዳይ ላይ በጣም ስለምትፈራ እኔ ምን ብዬ እሄዳለሁ ብዬ ነው ያሰብኩትኝ። አሁን በቃ እዚሁ ለማደር ነው ወይ አንድ ለመውጣት ነው ያሰብኩኝ። በጣም ተጨናንቄ ነው ያለሁትኝ። አሁን በጣም ኑሮ አይደለም እየኖርኩ ያለሁትኝ። እስካሁን ድረስ ያጨናነኳትና እስካሁን ያረኳት በቂ ነው። ደግሞ በጣም አጨናነኳት። ምን ላድርግ ታዲያ? ከዚህ በላይ ምን ይመጣል ብዬ ነው ወጥቼ ነው የመጣሁት ከተኛችበት 12 ሰዓት ምናምን ወጣሁና መጣሁ። ምን ላድርግ ታዲያ? ያው አሁንም መሸ። በቃ ጠዋት 12 ሰዓት የወጣው ያው 12 ሰዓት አልፎ 1 ሰዓትም ሊሆን ነው። በቃ ምን ላድርግ? ማደርገው ነገር ግራ ስለገባኝ እኮ ነው ከዚህ ወጥቼ እንደዚህ የቀረሁትኝ። ከሄድኩኝ በቃ አሁን ደግሞ ምን ታደርጊዋለሽ? በጣም ህይወት አስጠልቶኛል። ምን ላድርግ?
ለምንድን ነው ያስጠላው?
በቃ ሁሉም ነገር አስጠልቶኛል። እንዴ እዚህ በላይ እንዴ መታገስም አልችልም። በጣም ተጨናነቀች እናቴ እና እማዬ ማጨናነቅ ደግሞ አልፈልግም። እስካሁን ይህን ታክል አመት አብራኝ የቆየችው ራሱ በጣም እየቆረቆረኝ ነው ያለው። እንዴ አሁንም አሁንም ሂጅ እኮ አትለቀኝም።
ይገባኛል እኮ ጭንቀት።
ምን ላድርግ ታዲያ? እኔ የማደርገው ነገር እኮ እሺ የማደርገው ነገር እኮ ግራ ስለገባኝ ነው።
እሷ ደግሞ በጣም ተጨንቃለች።
ምን ላድርግ ምን አድርግ ነው ልትይኝ? እኔ አሁን እንዳደርግ የምትፈልጊው ነገር አሁን እንደዚህ ላድርግ ነው ብልሽ እኮ በጣም ግራ ስለሚገባኝ ነው። የምሄድበት ስላጣው እኮ ነው። ለምን እኔ እንጃ። እኔ በጣም
እና እዚህ ጋር ተቀምጠ ምን እያደረክ ነው ታዲያ?
ምንም በቃ ይሻለኛል። ቢያንስ እንደዚህ ነፃነቱ ወጥተሽ ማየቱ ራሱ ለመጀመሪያ ጊዜ ነው የወጣው። በሰው ሁሉ ነገር አዲስ ነው የሆነብኝ። የሰፈሩ ሰው ሰፈሩ እንደዚህ መቀየሩ ምናምን ምንም የማውቀው ነገር አልነበረም። አሁን ግን በጣም ሁሉ ነገር ስታየው ሰፈሩ ሁሉ ምናምን ተቀያይሮ ነው ያለው። ደስ ይልሻል አየሩ። እዚህ ጋር ባጥጭ ራሱ እኮ አየሩ ብቻ በቂሽ ነው ላንቺ። እኔ በጣም ግራ ስለገባኝ ነው አሁን ራሱ ምንም ልብላ ምንም ልጠጣ አይደለም። ይገርምሻል፣ ጠዋት ሌሊት ስወጣ በቃ የሆነች ነገር አገኘሁኝ እማዬ ሳታየኝ ብዬ ያችን ቀምሼ ነው ያለሁትኝ እስካሁን። አየሩ ራሱ በቂ ነው። በቃ ተይው አልብላ፣ እቤት ሂጅ አልብላ። ደግሞ ያን ስታስቢ ደግሞ እናቴ ታሳዝነኛለች። እስካሁን ድረስ ጠብቃኛለች። እስካሁን እንደዚህ ጠብቃኝ ራሱ እንዴት ላድርግ ታዲያ? አሁንም እየናፈቀች ነው። ምን ላድርግ? እኔ እንጃ። በጣም ምድሩና ሰማዩ ተገለባብጦብኛል። እኔ ምን እንደማደርግ እኮ አላውቅም እማዬ። እኔ ግራ እየገባኝ ስለሆነ እኮ ነው። ምን ላድርግ በእናትሽ? እቤት ከሄድኩ ደግሞ አትለቀኝም። አንዴ ከገባው ገባው ነው፣ አታስወጣኝም።
እኮ ለምን አትማከሩም? ከእናትህ ጋር ብትማከሩ አይሻልም እንዴ?
ምን መማከር አለ ብለሽ ነው?
ልታብድ ነው በቃ። እኔ ነው ብላ በቃ እንዳይሆን ነው ሁላ even መደብደብ ነው የቀራት እኮ እንዴ።
እኔን እናቴን እኔ ምን ላድርግ? እንዲሁ እናቴን ብዬ ምን ላድርግ? ኧረ ይኸው በእናትሽ አየሩ ራሱ እንዴት ደስ እንደሚል ንፋሱ ራሱ እኮ በቂ ነው። ከዚህ ጋር ያስደስትሻል።
ይገባኛል እኮ።
ወይኔ ልጆች ሁሉ መጣው ነበረ እዚህ ጋር እኔ እንደው ተቆራረጥኩኝ። በቃ ልጆች ራሱ መጣው እዚህ ጋር ደግሞ ምን ሆነ ነው ምናምን ይሉኛል። ምንም አልሆንኩም እላቸዋለሁ። ህፃኖቹ ራሱ ምን ልበላቸው ታዲያ?
ከባድ ነው።
እኔ ግራ ገባኝ እኮ።
ይገባኛል እኮ ግን ደግሞ ይሄን ነገር ከእናት ጋር መማከር የለብህም?
እናቴን ራሱ አጨናነኳት። እንደው ምኑ
እኮ አሁን ይኸውልህ ተረጋጋ። እንደዚህ መሆን እኮ ጥቅም የለውም። ግን አሁን ተረጋጋና ምን እንደሆነ ታውቃለህ? እናት አሁን በጣም ተጨንቃለች።
ወይ እናቴ ተጨናንቃለች። በጣም ይገባኛል እኮ።
እሺ ጓደኞችን አገኘ?
ግን እንዴት አድርጌ ኧረ እኔ ምንም ነገር ያገኘሁት ነገር የለም። እኔ ህፃኖች ነው የመጡ እስካሁን ከጠዋት አንስቶ ማን የት ልሁን የት ማን ጓደኞች እንዴት አድርጌ ለያቸዋለሁ ብለሽ ነው አሁን ላይ? ያው እንደነገርኩሽ ለመጀመሪያ ጊዜ ነው እየወጣሁ እያልኩሽ እኮ ነው። እኔ አሁን ማንም ብዬ ማን ይምጣ ከኔ ጋር? ጓደኞቹ የትኞቹ እንደሆኑስ በምን አውቄ ማየ ከበደኝ እኮ። እኔ የትኞቹም ብዬ እንደምን አላውቅም። ብቻ እኔ ግራ እየገባኝ ነው አሁን የእናቴን ነገር ሳስበው ደግሞ ከጠዋት አንስቼ እስካሁን ወጥቼ ነው ያለሁትኝ።
አሁን እናቴን ደግሞ እንዴት ብዬ ነው የማገኛት? በጣም ትጎዳብኛለች እኮ። በዛ ላይ ደግሞ እኔ እዚህ ጋር መሆኔን ደግሞ ይህን ነገር ለመድኩ፣ ይህን ነገር አየሁትኝ ዛሬ። ይህን ነገር አይቼ ደግሞ ከዛ ያለውን ነገር ስታስቡ እዛ ጉድጓድ ነው፣ በቃ ቤት ውስጥ ጉድጓድ ነው። ግን ደግሞ እናቴ ደግሞ በዚህ ታሳዝነኛለች። እኔ እንደው ማደርገው ግራ ስለገባኝ ነው እማዬ። እኔ እንደው ምን እንደማደርግ አላውቅም። እንደው ግራ ገባኝ እኮ። ውይ እንደው እናቴ በስመ አብ። እኔ አንተ አክል ጊዜ ራሱ ከጎኔ ሳትላቀቅ የቆየች ሰው ዛሬ በዛሬ እንደዚህ ትቻት መጥቼ በጣም ተጨናነቀች። ወይኔ እናቴ ወይኔ።
አይ አሁን አታልቅስ እንዴ! ምንድን ነው? አታልቅስ በቃ አሁን ይኸውልህ ረጋ በልና ማለት ነው።
ረጋ ብሎ እናቴ ነው እኮ ነው። ወይኔ።
እሺ ገብቶኛል እኮ ግን ለእናትህ
ማስረዳት እኮ ነው። ወይኔ ከተኛችበት በሌሊት ወጥቼ እኮ ነው የሄድኩኝ።
እንደዚህ መሆኑ ምን ጥቅም አለው ሄኖክ?
በሌሊት ወጥቼ እኮ ነው አስተኝቻት። የምር የት ሄደ ብላ ስታየኝ ጠዋት አልጋዬ ላይ ይትርብኝ ምናምን የሆነ ስሜት ወይኔ እኔ የማውቀው እማዬ ወይኔ።
እኮ አሁን ማልቀሱ ምን ትርጉም አለው? ቆይ ማልቀስ ትርጉም አለው?
ግራ ገባኝ። እዚህ አየሩን ለምጄ ዛሬ እናቴን ብዬ ወይኔ።
ይኸውልህ አሁን ማልቀሱ ትርጉም የለውም። እንደምታረግ ታውቃለህ። አሁን እቤት እንሄዳለን። እቤት ስንሄድ ለእናትህ መውጣት እንዳለብህ፣ መጨነቅ እንደሌለባት፣ አንተም እንደ ኩዮች መውጣት እንደምትችል፣ በቃ ሁሉ ነገር እቤት ተቀምጬ ያሳስበኛል። ስለዚህ ወጣ ብዬ አየር መቀየር አለብኝ ብለህ ነው እንጂ መናገር ያለብህ። ማልቀሱ ምን ትርጉም አለው?
ግራ ስለገባኝ እኮ ነው። ወይኔ።
እሺ አሁን በቃ ተው፣ አታልቅስ።
በሌሊት ወጥቼ እኮ ነው የመጣሁባት እናቴን አስተኝቼ አሁን እንደምንድን ነው የምትለኝ?
ገብቶኛል፣ ግን አሁን ማልቀስ ምን ትርጉም አለው? ለምንድን ነው የምታለቅሰው? ደግሞ ሰዎች ይመጣሉ። ረፍ።
ጨነቀኝ እኮ አድራጎ ስለጠፋኝ
እኮ ይኸውልህ አሁን ወደ ቤት እንሄዳለን። ተረጋጋ፣ ተረጋጋና አሁን ወደ ቤት እንሄዳለን። በቃ ረጋ በል።
ሳይገባኝ ቀርቶ እኮ አይደለም፣ ግን ያው መቼም እንደዚህ ደስ እዚህ ጋር የመጣው ህፃኖቹ እያደጉ እያየሽ ጓደኞቼ አሁን የት ደርሰዋል? እንደነሱ መሆን እኮ እፈልጋለሁ እማዬ። እኔ እኮ ሳይገባኝ ቀርቶ አይደለም፣ ግን እስከ መቼ ነው አሁን እንደዚህ እየሆንኩ የምኖረው እማዬ? እኔ ከበደኝ። እንደ ጓደኞቼ እንደዚህ ዘልዬ መኖር እፈልጋለሁ፣ ሰርቼ መኖር እፈልጋለሁ። እዚህ በኋላ የሆነው ሆኗል እኮ።
ይገባኛል፣ ይገባኛል እኮ እሱ።
ግን አላ በቃ እንደነሱ ሰርቼ የትም ወጥቼ የትም ገብቼ እችላለሁ።
ግን
በቃ አሁን ሁሉም ነገር ሰላም ሆኗል፣ እግዚአብሔር ይመስገን። እና እንደማንም ወጥቼ መግባት እችላለሁ። ምንም ነገር የሚያግድኝ ነገር የለውም። ያለውን ነገር ሁሉም ነገር እያየሁት ነው። በጣም ይገርማል። ሁሉም ነገር ተቀይሯል። ስለዚህ እኔም ራሴን ችዬ መስራት ፈልጋለሁ። በቃ እናቴም የእናቴ የሆነች በቃ እስካሁን ተጎድታለች። ያለውን ነገር አስረድቼ በቃ እንደ ጓደኞቼ ሰርቼ መዋል ነው መግባት ነው የምፈልገው።
ይገባኛል።
አዎ እስከ መቼ እንደዚህ ሁኜ እኔ እንደ ውስጥ ይገርምሻል፣ ሳያቸው ጓደኞች እነዚህ ይህን ታክል ደረሱ እንዴ ምናምን ብለሽ ለማየት ራሱ ትጓጊያለሽ እኮ። አሁን የደረሱ ልጅ ጓደኞችሽን ብታይ አሁን ትውልዶቹን ነው የምታያቸው። እነሱን ጓደኞች የት ደርሰው እንደሆነ እነሱ ፈጣሪ ያውቀው። ግን እኔ ደህና ሆኜ ብሆን ምናምን ስል በቃ አላ ፈጣሪ መቼም ያመጣው ነገር ነውና እንደዚህ ሰው ታናሽ ያደርግሻል። ግን ደግሞ ያ ታናሽነት አልፎ ደግሞ አሁን ወደ ነባርነት ተመልሻለሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አዎ እና እዚህ በኋላ ደግሞ ሰርቼ መለወጥ ነው የምፈልገው። መስራት እፈልጋለሁ። እንደ ጓደኞቼ ማደግ የት ደረሱ ብዬ እኔ ማሰብ የለብኝም። ምክንያቱም እኔ ሰርቼ የምለወጥ ሰው ነኝ። ማደግ እፈልጋለሁ። ስለዚህ እኔም መስራት እፈልጋለሁ። ምንም እኮ እኔ ግራ ስለገባኝ ነው እማዬ። አሁን እኔ እንደዚህ ማናገርሽም አሁን እናቴ ቤት ትጨናነቅብኛለች።
ችግር አዎ ተጨናንቃለች እንጂ በጣም
ወይኔ ተጨናነቀች። ግን አሁን በቃ እንደዚህ አየሁትኝ። በቃ እኔ የሆነው ሆኗል፣ የተፈጠረው ተፈጠረ። በቃ ሰው እንኳን እንደዚህ ነውና ሰው ሌላ ነገር ይሆን አይደል እንዴ?
ገባኝ።
በቃ የሆነው ነገር ሆነ። በቃ ተፈጥሯል የሆነው ነገር በቃ ያልሆነው ነገር ካልሆነም ነው። በቃ እንግዲህ የሰው ልጅ ስንት ነገር ስንት ፈተና ያጋጥመዋል።
እውነት ነው።
የኔ ግን በቃ አላ normal ነው፣ ያሰራኛል። እግዚአብሔር ይመስገን እስካሁንም ያው እናቴ ይዛኛለች። ክብርና ምስጋና ለሱ ይሁን። በቃ አሁን ደህና ነኝ፣ ተሽሎኛል፣ እግዚአብሔር ይመስገንና መስራት እፈልጋለሁ። በቃ ሰርቼ መለወጥ ነው የምፈልገው። እንግዲህ
ገብቶኛል። ግን ከዚህ በኋላ ላለው ለእናትህ አሳውቃት። እናትህ ማወቅ አለባት።
አዎ እሱ ነገር እኮ ነው አንዱ የሚያዘኝ።
እያንዳንዱ አሁን እናትህ በጣም ተጨንቃለች እና እስካሁን ራሱ በቀን ስንት ጊዜ ደወለች መሰለህ?
አዎ ይገባኛል።
ስንት ጊዜ?
በጣም።
ስድስተኛ ወይ ሰባተኛዋ ነው ይሄ።
ውይ በጣም አስጨነኳት።
አላገኛችሁትም፣ አላገኛችሁትም። ስለዚህ ከዚህ በኋላ ላለው ምንድነው አሁን ወደ ቤት እንሄዳለን ተነስተን።
አሁን ወደ ቤት እንሄዳለን።
አሁን ደግሞ ትጨናነቃለች። ወይ እኔ እንደው በዚሁ ልጥፋ ወይ እንደ በቃ እኔ እንደው ግራ እየገባኝ እኮ ስለሆነ
አንተ ምን ሆነህ ነው? ምን ሆነህ ነው እንደዚህ አይባልም።
አሁን
ቀጥል ደግሞ አሁን በቃ አሁን ረጋ በልና ማለት ነው። አሁን ወደ ቤት እንሄዳለን። ወደ ቤት ሄደ ምንም እንዳልተፈጠረ አየር ልትቀበል እንደወጣ እና ሲመሽ ሰዎች እንዳያዩኝ ብዬ ነው፣ አንቺ እንዳይከፋሽ ሰዎች እንዳያዩኝ ብዬ ነው ሲመሽ ልመጣ ያሰብኩት ትላለህ። ገባህ? ጠዋትም በጠዋት የወጣሁት አየር ለመቀበል ብዬ ነው። ገባህ አይደል?
አዎ ግራ ምንድን ነው የምላት?
በቃ አሁን እንደዛ እንላለን። ስለዚህ አሁን ምንድን ነው የምናደርገው? ወደ ቤት እንሄዳለን። ተነስተን ወደ ቤት ገባኝ እኮ።
ግራ ስለገባኝ እኮ ነው የማደርገው ነገር እንደው ምን ብትረጅኝ ቢያንስ እንኳን አንቺ።
ተረድቼሃለሁ። እንዴ እኔ መች አልተረዳሁም?
ጭንቅ ብሎኝ እኮ ነው የማደርገው ነገር ስለጠፋኝ ነው እንደዚህ ውጥት ያልኩኝ። እኔ እንደው
ይኸውልህ እኔ ተረድቼሃለሁ፣ ግን አሁን ረጋ በል እናንተ ራሱ ተረጋጋ። ከዛ በኋላ እንሂድ። ተነስ።
ግራ ስለገባኝ ነው እናቴ ትቆጣለች። እንደ ግራ ስለገባኝ ነው እኔ የማደርገው ነገር ስለጠፋኝ ነው። አሁን እንደው ግራ የገባኝ።
እሺ አሁን እኮ ገባኝ። አሁን ገብቶኛል። በቃ የምታደርገው ነገር ግራ ስለገባክ ነው። ከዚህ በኋላ ላለው ሄዳ አሁን ለእናትህ ታስረዳታለህ። እኔ አየር ለመቀየር ብዬ ነው የወጣሁት።
መች ትረዳኛለች እማዬ?
ትረዳለች። እኔ አብሬ እመጣለሁ።
የት ሄደብኝ ብላ እኮ ነው የምትጨናነቀው። አሁን ብሄድም አታምነኝም። የት በሮ ጠፋብኝ ይዘውብኝ ሄዱ እኮ እስካሁን አቆይቼው ወይኔ ብላ እኮ ትጨናነቃለች።
አይ ተረጋጋ፣ አንተ ተረጋጋ መጀመሪያ እስኪ አንተ መረጋጋት ይጠበቅብሃል እኮ።
እንደው ምንድን ነው የምላት? እኔ ምን እንደምላት እኮ ግራ ስለገባኝ።
አንተ እሺ ማልቀስ ምን ትርጉም አለው? ቆይ የምታለቅሰው እዚህ ጋር ለምንድን ነው እኮ? አሁን ይኸውልህ እዚህ ጋር ማልቀስ ምንም ትርጉም የለውም። ተረጋጋ። አሁን ተነስ እንሂድ። ተረጋጋ፣ ራስን አረጋጋ። ተነስ እንሂድ።
ትቆጣኛለች።
ምንም አትለና እንሂድ። እንዴ ምን ሆነህ ነው አንተ እንደ ሕፃን ልጅ በዚህ ሰዓት ትቆጣኛለች ብሎ ነገር አለ?
ወይ በእናትሽ እንደው ካልሆነ እንደው እኔ
አንተ ምን ሆነህ ነው እንደዛ ይባላል? እኔ ካሜራውን ቤት እንቀጥላለን፣ እናትን ስታገኛት እንቀጥላለን። ስለዚህ አሁን ተነስና እንሂድ። ቤካ በቃ ቤት እንቀጥላለን። ወደ ቤት ይዤ ልሄድ ነው። ና ና፣ በቃ ተነስ። እንግዲህ ደርሰናል። እናት ካውንተር እኛ ነን።
ማን ነው?
እንዴ ምን ነው? ምን ነው እንዴ? ምን ነው እማዬ? ምን ነው እማዬ? እማዬ ምን ሆንሽ? ምን ነው እማ?
ልጄ ምን አጋጥሞ ነው ውልቅ ብለህ ያልክብኝ?
እንዴ የትም አልሄድኩም እኮ እማዬ። ምን ተፈጥሮ ነው?
ጠፋብኝ እኮ።
ኧረ እማዬ አለሁ እኮ የትም አልሄድኩም።
የት ሄደህ ነው?
ምን ተፈጥሮ ነው እማዬ? እንዴ ምን ተፈጥሮ ነው እማ? ቆይ ቆይ እስኪ እማዬ፣ እንዴ ምን ተፈጥሮ ነው እናት? ምን ችግር አለ እማዬ?
ቆይ
ምን ተፈጥሮ ነው?
የት ነው የሄድክብኝ?
ኧረ እኔ እማዬ አልሄድኩም፣ የትም አልሄድኩም።
የት ነው የሄድክብኝ?
አለሁ እኮ አለሁ። እንዴ እማዬ አለሁ እኮ የትም አልሄድኩም።
እስኪ ቁጭ በል።
ምንድን ነው? ምን የተፈጠረ ነገር አለ እማዬ?
ምን ሆነህ ነው በጠዋት ውልቅ ብለህ የሄድክብኝ?
ኧረ እማዬ አለሁኝ፣ የት እሄዳለሁ? እኔ እኮ አለሁኝ። እንዴ እማዬ ቁጭ በሉ። እንዴ ምን የተፈጠረ ነገር አለ? ችግር አለ ወይ?
ቁጭ በል እስኪ።
እንዴ ምንድን ነው የተፈጠረ ነገር አለ እማዬ?
ምን ሆነህ ነው ውልቅ ብለህ የሄድከው በጠዋቱ?
ኧረ የትም አልሄድኩም እማዬ። ምን ሆነሽ ነው አንቺ?
ጨነቀኝ ጨነቀኝ እኮ ጨነቀኝ፣ ውልቅ ብለህ ስትሄድብኝ።
ተደናገጥሽ እኮ እማዬ። ለምን? ኧረ እኔ የትም አልሄድኩም እማዬ።
ስነሳ ሳጣህ።
ኧረ ረጋ በይ እንጂ እማዬ። እኔ የት እሄዳለሁ? የት እሄዳለሁ ብለሽ ነው? አይዞሽ እማዬ። እንዴ እኔ እያለሁልሽ ምን ትሆኛለሽ? ምን ሆንሽብኝማ? ወይ እናቴን አስጨነቅኩሽ። እኔን እናቴ።
ስንቱን አሳሰበኝ፣ ስንቱን አሳሰብኩኝ።
ኧረ ለምን ታስቢያለሽ እማ? ተጨናነቅሽብኝ። አይዞሽ እማዬ። እንዴ ለምን ትጨናነቂያለሽ? ወይኔ
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ኧረ ነይ በቃ ኧረ እንዴ ምን ሆነሽ ነው?
እግዚአብሔር ይስጥልኝ፣
እንዴ
እኔ እኮ ነግሬሻለሁ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ ልጄ እግዚአብሔር ይስጥልኝ።
ምንድን ነው እማ? አይዞሽ እማዬ፣ ወይ አይዞሽ እማ። እንዴ ይህን ታክል ማን ነው የሚያስጨንቅብኝ እናቴን?
አስጨነከኝ፣ አስጨነከኝ፣ አስጨነከኝ።
እንዴ ምን ተፈጥሮ ነበረ? ምን ተፈጥሮ ነው?
እንደው ምኑ በላብኝ ብዬ እኮ በጠዋት ብድግ ብዬ ሳጣህ እኮ የምሆነው ነገር ነው እኮ ያጣሁት።
ኧረ እኔማ የት እሄዳለሁ እማ አለሁ እኮ። እንዴ ምን ተፈጥሮ ነበር?
ተመስገን ጌታዬ፣ ተመስገን፣ ተመስገን፣
የተፈጠረ ነገር ነበረ?
ኧረ ሳጣ ስንቱን አሳሰበኝ፣ ኧረ ስንቱን አሳሰበኝ፣
ኧረ ለምን ታስቢያለሽ እማዬ? ያው ጠዋት ሂጄ ነው እንጂ።
በጣም
ስንቱን አሳሰበኝ።
ኧረ እማ እንደዚህ ማሰብ የለብሽም።
ለእናንተም እግዚአብሔር ይስጣችሁ፣ ለእናንተም ውለታ
እስኪ አሁን ረጋ በሉና እንጨዋወት።
እንዴ እማዬ እንደዚህ ለምን ትጨናነቃለች?
ያው እሷማ እናት ናት።
ያው ቢሆንም እኮ እንግዲህ ታውቃለች እኮ የትም እንደማልሄድ ታውቃለች። ያው ወጥቼ ስለማላቅ ነው እንጂ ያው ለዛም ይሆናል የተጨናነቀችው።
ለእኔስ ድንገት የሆነብኝ እሱ አይደለም፣ ድንገት እኮ ሆነብኝ። እሄዳለሁ ሳትለኝ እዚህ ልሄድ ነው እዚህ ልደርስ ነው ሳትለኝ እንደ ውልቅ ብለህ ስትሄድብኝ እና ስንቱን አሳሰብከኝ።
አዎ እንደዛ እንኳን አላልኩሽም። አዎ ያው ጠዋት ወጥቼ ያው ማታ መግባቱን ብዬ እስከ መቼ አንቺ ትጨናነቂያለሽ ብዬ አንቺንም ከማጨናነቅሽ ብዬ ነው እኮ እማዬ። ለምን እንደዚህ ትሆኛለሽ? እንደዚህ እኮ መሆን የለብሽም። እኔ እስከ መቼ እንደዚህ ሆነሽ ተጨንቀሽ አሁን እንደ በፊቱ እንዴት እንደዚህ ልታይኝ ትችላለሽ?
አይደለም የኔ ልጅ፣ እኔ ቢያንስ ብታሳውቀኝስ እዚህ ጋር ደርሼ ልምጣ እዚህ ሂጄ ልምጣ ብለህ ጓደኞችም ጋር ሆነ የትም ሆነ ነግረኸኝ ብትሄድስ ከጭንቀት አልገላገልም
እንዴ እማዬ ለምን እንደዚህ ትኛለሽ? እስከ መቼ ነው እንደዚህ መሆነው?
እንዴ?
እኔም እኮ የሰው ልጅ ነኝ። እንደ ማንኛውም ሰው ህይወት እኮ ያስፈልገኛል።
እሱን አውቃለሁኝ እሱን አውቃለሁኝ፣ ግን አስረድተኸኝ ቢሆን ነግረኸኝ ቢሆን የተሻለ ነው።
እንዴ እስከ መቼ ነው እንደዚህ የምትጠብቂኝ? እስከ ዛሬ እንዴ እማዬ እስከ መቼ ነው እንደዚህ እያሉ የምጠብቅሽ አንቺን? እንዴ እስከ መቼ ነው ሰው ጋር እንደዚህ ከሰው ሳልገናኝ የምጠብቀው እኔ?
አረ ግድ የለህም ተው።
እንዴ እኔም እኮ የሰው ልጅ ነኝ፣ ህይወት ያስፈልገኛል። ወጥቼ እኮ መግባት
እኔም እናት ነኝ ደግሞ ጭንቀቱ አልቻልኩም፣ መቋቋም አልቻልኩም ጭንቀቱን።
እኮ እስከ መቼ ነው ቢያንስ ከአንቺ ከጉያሽ ጋር ማልጠፋው? እንዴ ወጥቼ እኮ እኔ መዝናናት እፈልጋለሁ። ለምን እንደዚህ እስከ ዛሬ እንደዚህ ታስቢያለሽ?
እሱ መች ከፋኝ እኔ እሱ እኮ መች ከፋኝ፣ መዝናናትህን ከሰው መቀላቀልህን መች ከፋኝ እኔ። ቢያንስ የምትሄድበትን ቦታ አሳውቀኝ ነው። ይሄ ነው የእኔ ጥያቄ።
እንዴ ነግሬሻለሁ እኮ እማዬ፣ ቢያንስ አንቺም እኮ መረዳት አለብሽ።
ግድ የለህም
ለግድ ግዴታ አንቺን እዚህ ጋር ልወጣ ነው ስለዚህ ጋር ወጥቼ እስከ መቼ እንደዚህ እየሆንኩኝ? እስከ ዛሬ ቆየሁት እኮ በቃኝ።
ግድ የለህም፣ እያሳወቅከኝ ብትሄድ ለክፋት አይጥልህም። ግድ የለህም።
እንዴ እማዬ ለእኔ ማሰቢያ እንዴ እስከ መቼ ነው በቃ እንደዚህ ብዬ?
ለአንተማ እያሰብኩ ነው ቅስሜ ተሰብሮ ቁጭ አልኩት።
እኔንም እኮ አጨናነቅሽኝ እማዬ። ቢያንስ ለእኔ ማስቢልኝ
የእኔስ ጭንቀት አይታይህም? የእኔስ ጭንቀት አይታይህም?
ቆይ እስኪ ተረጋጉና ትንሽ
እንዴ። እኔም እኮ አስባለሁ እንዴ። ለምን እንደዚህ ትኛለሽ እማዬ?
ብታስብማ በተኛሁበት ጥለኸኝ አትሄድም ነበር።
ታዲያ እኔ ምን ላድርግ እማዬ? አፈቅጂልኝማ። ይሄን ነገር እኮ ስለሚገባኝ ነው፣ ስለሚሄደው እኮ ይገባኛል እማዬ።
ቆይ ቆይ እንደ መጫጫ
ለምን እኔንስ አትረጂኝም?
መጫጫው ሳይሆን ቆይ አንዴ
ወጥቼ ልግባ እስኪ ቢያንስ አስቢልኝ እንዴ። ወጥቼ በሰላም ልግባ፣ ምን ችግር አለው? እስከ መቼ ነው እንደዚህ እያልሽ ከአንቺ ጋር ማልወጣው? እኔ እዚህ ልወጣ ነው ስል አንቺ እየነገርኩኝ ስመጣ እዚህ እየሄድኩኝ እያልኩኝ እስከ መቼ ነው እማዬ?
የሚያሳስበኝ እኮ አንድና አንድ ነገር ነው።
ምንድን ነው ደግሞ እሱ የሚያሳስብሽ?
የሚያሳስበኝን ነገርማ አንተም እኔም እናውቀዋለን ልጄ። ተው፣ አንገቴን ያስደፋኝን ነገር
በቃ የሆነ ሆነ እማዬ፣ በቃ አንቺ ደግሞ እኮ ችግር አለብሽ እማዬ። እኔ የምነግርሽን አሰሚኝ። በቃ የሆነ ሆኗል። በቃ ከዚህ በኋላ ያለውን ነገር ነው እንጂ ማሰብ ያለብን ያን እንተወው በቃ።
እንተው ብዬ ብልማ ደግሞ አንተ በተኛሁበት ጥለኸኝ ውልቅ ብለህ ስትሄድ ያ ነገር እያጨናነቀህ ነው ብዬ እኔ ሌላ ጭንቀት ፈጠረብኝ በላይ ላይ።
ለምን ትጨናነቂያለሽ? እስከ
ስትወጣ ስትገባ የት ነህ፣ የት ደረስክ፣ ምን ላይ ደረስክ እያልኩም ብጨቀጭቅህ እኔ ያንተን ሰላም ነው የምፈልገው፣ ያንተን ጤንነት ነው የምፈልገው። የማይሆን ቦታ እንዳትወርቅብኝ ነው እኔ የምፈልገው።
እኔም እኮ እማዬ ገብቶኛል። ሁሉ የምታስቢው እኮ ሳይገባኝ ቀርቶ አይደለም። ግን አንቺ ማወቅ ያለብሽ ነገር እስከ መቼ ነው ከዚህ ቤት ቁጭ ምለው? እስከ ዛሬ ያልሽኝ ነገር በቂ ነው። ያን ብዬ በማሰብ ነው እንደዚህ ያልኩሽ እንጂ እማዬ አንቺ የምታስቢው ነገር ሁሉ ከሁሉም ሳይገባኝ ቀርቶ አይደለም። ያን ሁሉ ጭቅጭቅ አልፈ ነው መጣና እንዴ እማዬ?
አይ ያን ሁሉማ በተመስገን አለፍኩት። ተመስገን እያልኩኝ ትንሹንም ትልቁንም ተመስገን እያልኩኝ እየተሸማቀቅኩኝ አንገቴን እየደፋ አለፈ። አሁን እኔ የምልህን ነገር የምትወጣውን የምትገባውን ነገር የምትረግጠውን የምትቀመጥበትን ቦታ ጠንቅቀህ እወቅ።
አውቃለሁ እኮ እማዬ፣ እኔ አላውቅም አላልኩም፣ አውቃለሁ።
ጠንቅቀህ እወቅ። ጠንቅቀህ እወቅ ነው የምልህ። አሁንም እኔ ያንተን ለውጥ ጠልቼ አይደለም፣ ያንተን እድገት ጠልቼ አይደለም። ከጓደኞች እኩል ብትሆንልኝ ደስተኛ ነኝ፣ ደስተኛ ነኝ። ስለዚህ እምነግርህን ስማ።
እኔ እሰማሻለሁ እማዬ፣
ቆይ እስኪ እኔ ላስማማችሁና
እኔ እሰማለሁ። እንግዲህ ያው እስካሁን ጠዋት የወጣሁበትን በዚህ ከተጨነቅሽማ እንዴ ለምን እንደዚህ ትጨናነቂያለሽ እማዬ?
እስቲ ግቢ የኔ ልጅ።
ቆይ እኔ አንዴ ሄኖክ አንዴ ቆይ ይኸው እሷም እንደ እናት እናት ናት።
እንደዚህ እኮ መሆን የለበትም።
በጣም ብዙ ፈተና ያየችብህ ልጇ ናት። ስለዛ እሷም እንደ እናት እናት ናት፣ እውነት አለ። እሱም ደግሞ ወጣት እንደመሆኑ መጠን ደግሞ በቤት መታሰሩ ጭንቀት ነው፣ እውነት ነው። እንዴ አይደለም አንድ ቀን ይቅርና ለአንድ ሰዓት እኮ ቤት መቆየት አንችልም እኮ እኛ። ለዛም ነው ያው በቃ ተጫውተናል ከሄኖክ ጋር የውጭ አየር ስለናፈቀው ነው የወጣው። ይህንንማ ተረዳዱ።
እሱንማ እኮ እኔ እረዳለሁ ልጄ፣ ግን ነግሮኝ ባለመሄዱ እንጂ የተጨናነቅኩት እኔማ ለውጡን እኮ እፈልጋለሁ። ከጓደኞቹ መዋሉን ወጣ ብሎ አየር መቀበሉን ጠልቼ አይደለም።
እንደው ድንገት ውልቅ ሲል ተጨናነኩኝ እንጂ እሱ ነው ግራ ያጋባኝ። ወደ አንቺም እንድደውል ያደረገኝ እሱ ነው እንጂ እንደ ከሰው ጋር መቀላቀሉን መስጠላሁት። ግን ይሄ ምን ሆንክ ሲሉህ፣ ይሄ ምን ሆነህ ነው ሲሉህ የሆነ ነገር ይሰማህና አንድ ነገር ትሆንብኛለህ እያልኩ።
እሺ እማዬ።
ይሄ ነው እንጂ የሚያሸማቅቀኝ ሌላ ደስተኛ ነኝ እኔ።
ይገባኛል እማዬ።
እንደ ድሮ ብትስተካከልልኝ፣ እንደ ድሮ ከጓደኞች ጋር እንደፈለክ ብትቦርቅልኝ ምን አይነት ደስተኛ ነኝ። እንዴት ደስ ይለኝ ነበር።
እሺ እማ፣ ሳይገባኝ ቀርቶ አይደለም።
አሁን አንገቴን የምታስደፋኝ ይችን ነገር ለመመራመር ብለው አፍነው ይወስዱብኛል።
እሺ።
ይችን ነገር ለማወቅ ብለው ምንድን ነው መንስኤው ብለው ይችን ለመመርመር አፍነው ይወስዱብኛል እያልኩ ነው የምጨናነቀው። ይሄማ ወጥተህ ከጓደኞች ጋር መጫወት መቦረቁንማ በደስታ ነው የምቀበለው፣ በደስታ ነው የምቀበለው። የኔ ልጅ አግኝቸው ነው።
እሺ እማ።
አዎ ይኸው ነው እንግዲህ አንተ ሰላም ከሆንክልኝ እኔም ሰላም አገኘሁ እኮ ነው። ያንተ ደስታ የኔ ደስታ እኮ ነው። አንተ እኮ ነው አንገቴን ያስደፋኸኝ። በአንተ እኮ ነው አንገቴን የደፋኸኝ። በባዶ እግሬ መሄድን ረሳኸው እንዴ? መራብ መጠማቴን ረሳኸው እንዴ? አንተን ቁጭ ብዬ ስጠብቅ ስራ ትቼ ማን ገብቶ አየው ማን ወጥቶ አየው እያልኩኝ አንተን ኩርምት ብዬ ስጠብቅ አንተም ኩርምት ብለህ ተቀምጠህ አውያ ሁሉ ነገር አልፎ ለዚህ በቅተህልኝ ደስተኛ ነኝ።
እሺ እማ።
ከመጠን በላይ ደስተኛ ነኝ። መጨረሻውን ፈጣሪ አምላክ ያሳምርልኝ።
አሜን።
አዎ ፈጣሪ አምላክ ያሳምርልኝ የኔ ልጅ። አይዞህ አይዞህ፣ አለፍ ነው እኮ ያን ሁሉ ተወጣ።
አሜን እማዬ። እሺ።
ክብር ምስጋና ለሱ፣ ክብር ምስጋና ለሱ።
አሜን።
ተመስገን ነው የሚባለው። አዎ ኦፍ ለፈጣሪ ምን ይሰጠዋል? ምንም አይሰጠውም እኮ ለፈጣሪ ምንም አይሰጠውም። ተመስገን።
አይዞሽ እንግዲህ ያው ከዚህ በኋላ ያለውን ነገር እናንተ ወሰናችሁበት እንትን የምትሉት ነው።
አዎ።
ሄኖክም ብትሆን ያው inform ብታረጋት more የተሻለ ነው። እናንተ ታውቃለህ፣ እናት ናት፣ በጣም የምትጨነቅ ናት፣ ብዙ መከራዎችን ያየችብህ ናት።
እውነት ነው።
ለአንተ ስትል ብዙ ነገሮችን ትታለች። So አንተ inform ብታረጋት አሁን ዛሬ እንደዚህ እንደዚህ እንትን ውስጥ አንገባም ነበር። ስለዚህ አንተም ይገባኛል፣ አንተም ወጣት ነህ፣ ቤት መቀመጡ መተሳሰሩ ያስጠላል፣ ይደብራል። እንደገና ደግሞ psychologically treatment ወስደሃል። So እነዛን ነገሮች ደግሞ ካልተገበርካቸው ተመልሶ mental access ህ ይወርዳል ማለት ነው። ስለዚህ መተግበርህ እኮ አሪፍ ነው፣ ግን ደግሞ ብታሳውቃት ኖሮ ይሄ ሁላ ነገር ውስጥ አንገባም ማለት ነው።
አዎ ያው የእናት ነገር ታውቂው አይደለ እንግዲህ ያው እዚህ ሄድኩ ብላ የነገረችሽ ነገር ያው እነዚህ ምክንያቶችን ተጠቅማ ነው። ያው እንደዚህ ቢሆንብኝ እንደዚህ ይሆናል ብላ ምናምን ስላሰበች ነው። እዛ ምን ታደርጊዋለሽ? ያው አጋጣሚ አንዳንዴ ያው ይፈጠራልና አጋጣሚ በመውጣት የመሰለኝ ይሄን አይነት ስሜት እንድትገባ ያደረጋት እና ያው normally ብታስፈቅጃት ምናምን እኮ ያው የእናት ነገር ይገባሻል እና እሺ አትለኝም በሚለው ነው ዝም ብዬ እስኪ ዛሬ ልውጣ ምናምን ብዬ ባየሁት ነገር ላይ ነው ያው እንደዚህ ተጨንቃ የጠበቀችኝ።
እሱ ነው ያጨናነቀኝ፣ እሱ ነው ያጨናነቀኝ ልጅ። አዎ፣ እሱ ነው ያጨናነቀኝ። አዎ።
ያው ይህ ነገር ሳይገባ ቀርቶ አይደለም። ያው እናት ስትሆኝ በጣም ብዙ ነገር የሚያጋጥምሽ አለ። ያው እንግዲህ ካሳለፈችው አንጻር ምናምን ያየችው ነገር ስላለ ነው፣ የሰማችው ነገር ስላለ ነው። በውጭም በጎረቤትም normally ወደ ውጭ ስትወጣም ያ ነገር ከሰማችው አንጻር ነው እንደዚህ አድርጋ ከዚህ አድርሳኝ ደግሞ እንደዚህ ሆኖብኝ ከመቼው ከዚህ አድርሼው ደግሞ እንደዚህ ወጣብኝ ምናምን ብላ ተጨናንቃ የገባችብኝ።
አሁንማ ተሰበረ እኮ። ተሰበረ እኮ አሁንማ በቃ አይነ ጥላችን ተነሳ። ያሉትን ይበሉ።
እሺ።
በቃ አሁን እድሜ ለዚች ልጅ ሁሉንም እርግፍ።
አዎ እንግዲህ ያው ለዚህ ላደረሰችንም እሷ ነች።
ምንም ያጨናንቀን ነገር አዎ፣ ክብር ምስጋና ይድረስ።
እንግዲህ ክብርና ምስጋና ለእሷ ይሁን። ያው እንግዲህ
ልጄ ትልቅ ቦታ ድረስ፣ ትልቅ ቦታ ድረስ።
አሜን። አሜን።
ባለፈውም ወስዳለች እንግዲህ ከዚህም ሐኪም ቤቱም እንደዚሁ ሌላ ነገርም psychiatrist ምናምን አምጥታ ነበረ።
አዎ፣ ሁሉንም አፍኜ ይዤ ነበር።
ያው ይህ ሁሉ ነገር ያደረገችው ያው ሰው በወሬ ወሬ ነው እዚህ ደርሶ ከዚህ ቤት ምናምን አለ ተብሎ ነው እንደዚህ ለዚህ ላደረሰችን እሷ ነች።
እነሱም አሸማቀው ሊኖሩ ነበር።
በጣም እንግዲህ ያው እነሱ እንግዲህ እግዚአብሔር ውለታቸውን ይክፈል ነው የምንለው።
አሜን አሜን።
ያው እነዚህ ከዚህ ያደረሱን እነሱ ናቸው። እንደዚህ ለመናገር የበቃ ነውም በእነሱ ራስ ነው። እኛ ምንም የምናውቀው ነገር አልነበረም። ያው አንቺም እናቴም ተጨናነቅሽ፣ በጣም በጣም አጨናንቄሻለሁ።
ልጄ አንተም ቅስም ተሰብሮ ተቀመጥክ እኮ።
ያው እንግዲህ በጣም የሆነው ሆኗል።
አፈንኩ አፈንኩ አፈንኩ።
እግዚአብሔር ይመስገን ነው የሚባለው። ሌላ ምንም አይባልም።
ያው እንግዲህ ተመሰጋግነን ተመሰጋግነን ያው በጣም ብዙ ውጣ ውረዶች ነበሩን እናንተ ጋም፣ እንደገና ደግሞ ሐኪም ቤት የነበረው challenge በጣም ከባድ ነው። ያው ሐኪም ቤት ላይ ታውቀዋለህ፣ አንተም ነበርክ በቦታው። በጣም ብዙ ቦታ ገብተን ወጥተናል። MRI ስንባል፣ CT scan ስንባል፣ እንደገና ደግሞ ሐኪሞች መድኃኒቶችን፣ ሁሉም ነገር በጣም ከባድ ነበረ። በእርግጥ ያው ያንን ነገር ለተመልካች ልናሳይ አንችልም። ለተመልካቾችም ከዚህ በፊት ግልጽ አድርጌላችኋለሁ ሐኪም ቤት ያለውን process ለእናንተ ማሳየት እንደማልችል። እያንዳንዱ ሰው የራሱን privacy ይፈልጋል። እንደገና ደግሞ ለሌሎችም safety ሲባል ለእናንተ ላሳያችሁ አልቻልኩም። ግን ከሄኖክ ጋር የነበረኝ ሐኪም ቤት ቆይታ በጣም ፈታኝ ነበረ። በእርግጥ ያው ትንሽ ህመምም ነበረው። ያቺ ዳርዳር ላይ የቆሰለችዋ ነገር ህመምም ነበረው። ያ ደግሞ እንትን አድርጎታል። ያው ትንሽ ሲነካ ምናምን ነገር እየጮኸ እያለቀሰ ነበር ነገሮች እንትን ያሉት። እና እንደገና ደግሞ ወደ CT scan እና MRI ደግሞ ስንሄድ የነበረው ውጣ ውረድ ያው ስፔሻሊስቶች ናቸው። ስፔሻሊስቶቹን መጠበቅ አለ፣ ሰዓት፣ ብዙ ነገር ነበረ። ትዕግስት፣ even ትዕግስትን ይፈልጋል እያንዳንዱ ነገር እና ብዙ patient ባለበት ሆስፒታል ነው በእርግጥ የሚሄድ ነው። ግን እነሱም ያደረጉልን ትብብር ከፍ ያለ ነው። በጣም እናመሰግናቸው እነሱን እንፈልጋለን። ዶክተሮቹም ተሯርጠው ተረባርበውልናል። ያው ከባድ ቢሆንም ግን እያንዳንዱን challenge አልፈናል ብለን ተስፋ እናደርጋለን። እንደገና ደግሞ ያንን ውጤት ይዘን መተን ደግሞ ያው የምናውቀው ዶክተር ጋር ነበር እና በእርግጥ ዶክተሩን በጓደኛዬ ምክንያት ነው ያወቅኩት። እሱም ግን ያለምንም ስስት ሙያውን ለግሶናል እና ሙያዊ ግዴታውንም ተወጥቶልናል እና የነበረው ነገር እሱ ጋርም እንደ ምክርም እንደ ጓደኛም እንደ አዋቂም እንደ ዶክተርም ሆኖ መክሮናል የተለያዩ ነገሮች። በእርግጥ ያለበት የዚህ የፊት ለፊቱ ላይ ያለበት የቀንዱ ነገር ሊነሳ እንደማይችል እና ከነርቮቹ እንዲሁም ደግሞ ከተለያዩ የጭንቅላቱ ክፍሎች ጋር እንደተገናኘ ነበር የነገረን። ያው ተመልካቾቻችን የዶክተር ቋንቋ ነው ይሃኛው እሱ ያወራበት፣ እኛ ደግሞ በግልጽ አማርኛ ስንነግራችሁ ከጭንቅላት ጋር የተያያዘ ነገር ከሆነ ወደ ተለያዩ ነገሮች ስለሚመራ እንዲሁም ከስሮች ጋር ከተለያዩ vein ኦች ጋር የተያያዘ ነበር እና vein ኦቹን ደግሞ መነቃቀል ስለማይቻሉ የቀዶ ሕክምና ጉዳይ በጣም አሳሳቢ እንደነበር ነበር የተነገረን። እንዲሁም ሊደረግ እንደማይችል ነበር የተነገረን ከነርቮች ጋር የተያያዘ ነገር ስለነበረ፣ ግን ለዚህ ዳርዳሩ ላይ ላለው ቁስል ማስታገሻ የሚሆን ክሬሞችን እንዲሁም ደግሞ የሚዋጡ ክኒኖችንም ተሰጥቶን ነበረ። እነዛም ነገሮች ነበሩ። ያንን ሁላ ሂደት ለእናንተ ላሳያችሁ አልቻልኩኝም። ያው እንግዲህ ታውቁታላችሁ ብዬ ተስፋ አደርጋለሁ። በነገራችን ላይ ሄኖክም እናቱም እዚህ ጋር ስላሉ ልንገራችሁና የፍቅረኛውንም ጉዳይ እንዳልታኩት ነው የምነግራችሁ። ከዚህ በኋላም በፍጹም ተስፋ አልቆርጥም። ያው አድራሻዋን ምናምኗን ምናምኗን ከእናንተ ወስዶ ይሆናል። እናንተ ናችሁ inform የምታደርጉኝ። ከዛ በኋላ ግን እኔ ሄጄ የምፈልጋት ነው የሚሆነው። ተስፋ አልቆርጥም። አዲስ ነገር ባገኘው ቁጥር ግን እናንተ ጋርም ወይ መምጣት ካለብኝ መጥቼ ያሳውቃችኋለሁ። መምጣት የማልችል ከሆነ ደግሞ በስልክ አሳውቃችኋለሁ። ያው እንግዲህ ሄኖክ ከዚህ በኋላ ጤነኛ ነው፣ ሙሉ ሰው ነው። ምንም የሚያሳፍር የሚያሳስብ ነገር የለም። ይሄ naturally ነው happen ያደረገው ሰው። ያንን ነገር ደግሞ እኛ ሳንሆን define ማድረግ የምንችለው ፈጣሪ ብቻ ነው። ስለዚህ እናንተም ከዚህ በኋላ የተፈጠረው ነገር ወደ ሌላ ነገር ባትወስዱት፣ እንዲሁም ሲወጣ እናት ነሽ ይገባኛል፣ ሰቀቀን ምናምን አለ። ያንን ትተሽ ለመልካም ነገር ብታስቢ፣ ሄኖክም ደግሞ ለእናት አስበህላት የምትሄድበትን ብታሳውቃት እላችኋለሁ። በጣም ደስ ብሎኛል እንደዚህ ተገናኝታችሁ። ያው እናትህ ቅድም እኔን ትንሽ ከመደብደብ አላነሰም።
ይቅርታ ጠይቄያለሁ እኮ አሁንማ በይቅርታ ተደስተሻል።
ለጨዋታው ድምቀት ብዬ ነው። ግን ያው ጭንቀትሽ ነው እንደዛ ያስደረገሽም ይገባኛል። ያው እንግዲህ የነበረን ቆይታ በጣም ደስ የሚል ነበር። ልዝጋውና ቡና ይፈላልኝም እንዴ?
ይፈላል ይፈላል ይፈላል።
እንግዲህ ተመልካቾቻችን ሄኖክን አግኝተን አምጥተነዋል። ያው ሄኖክ የነበረበት situation ውጭውን ከመናፈቁ አንጻር ነው እና ያንን ነገር ያደረገው። እንደገና ደግሞ እናትየው አልተረዳችም፣ አልተገነዘበችም። ያ ነገር ነበረ ትንሽ ጸብንም ጩኸትንም የፈጠረው። አሁን ግን በሰላም ተፈቷል። በጣም ደስ ብሎኛል። ከዚህ በኋላ ሁለቱም ተረዳርተዋል፣ በቋንቋም ተግባብተዋል። So ከዚህ በኋላ ምንድን ነው ሄኖክም እንደ ማንኛውም ሰው ወጥቶ ይገባል፣ እናትየውንም ይነግራታል። እናትየውም ከዚህ በኋላ ጭንቀታቸው ይቆማል ማለት ነው። ለዛሬ የነበረን ቆይታ ይሄንን ይመስላል። እንግዲህ እስቲ ከዚህ በኋላ ግን ለእናንተ የምነግራችሁ ነገር ቢኖር በፍቅረኛው ጉዳይ በፍጹም ተስፋ እንደማልቆርጥ ነው። ያው እፈልጋታለሁ። እግሬን እስኪ ደክመኝ ነው እፈልጋት። ያው ቤካም ቢደክመውም ችግር የለውም፣ ሁሌ እንደደከመ ነው እሱ እና እፈልጋታለሁ ለማለት ያህል ነው። እስኪ ከሌሎች ፕሮግራማችን ጋር መልሰን እስከምንገናኝ።